በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባ መረጃ ኤጀንሲ ለስምንተኛ ጊዜ የመሬት ይዞታን ማረጋገጥና ምዝገባ ስራን ለማከናወን መዘጋጀቱን አስታወቀ። የኤጀንሲው ዋና ዳይሬክተር አቶ ጎፋ ወሰን ደሲሳ ዛሬ በጋዜጠኛ በሰጡት መግለጫ እንዳሳወቁት፣ ኤጀንሲው የይዞታ ማረጋገጫ ምዝገባ ከጀመረ ከ2007 በጀት ዓመት እስከ 2016 በጀት ዓመት ድረስ ለሰባት ጊዜ የይዞታ ማረጋገጥ እወጃ በማካሄድ ለ337 ቀጠናዎች ላይ የማረጋገጥ ስራ ማከናወኑን ተናግረዋል። በዚህ መሰረት በያዝነው በጀት ዓመት ለመጨረሻ ጊዜ ለስምንተኛ ዙር ቀሪ የአዲስ አበባ ከተማ አስተዳደር ስር ያሉትን ያልተረጋገጡ 136 ቀጠናዎችን የሚገኙ ቁራሽ መሬቶችን አረጋግጦ ለመመዝገብ ዝግጅቱን በማጠናቀቅ ዛሬ ታህሳስ 10 2017 ዓ.ም እወጃ ማካሄዱን ገልጿል። የይዞታ ማረጋገጥ ስራ ከተመረጡ ስድስት ክፍለ ከተማዎች ማለትም የካ ክፍለ ከተማ ወረዳ 1፣ ወረዳ 2፣ ወረዳ 3፣ ወረዳ 9፣ ወረዳ 10፣ ወረዳ 11፣ ወረዳ 12 በ25 ቀጠናዎች፣ በለሚኩራ ወረዳ 2፣ ወረዳ 3፣ ወረዳ 4፣ ወረዳ 5፣ ወረዳ 6፣ ወረዳ 9፣ ወረዳ 10፣ ወረዳ 13 እንዲሁም ወረዳ 14 በ44 ቀጠናዎች፣ አቃቂ ቃሊቲ ክፍለ ከተማ ወረዳ 1፣ ወረዳ 2፣ ወረዳ 3፣ ወረዳ 4፣ ወረዳ 6፣ ወረዳ 9፣ ወረዳ 13 በ19 ቀጠናዎች፣ በንፋስ ስልክ ላፍቶ ወረዳ 6፣ ወረዳ 7፣ ወረዳ 8፣ ወረዳ 9፣ ወረዳ 10፣ ወረዳ 11፣ ወረዳ 14 የሚገኙ በ22 ቀጠናዎች፣ በቦሌ ወረዳ 11፣ 12፣ 13 በ15 ቀጠናዎች፣ በኮልፌ ቀራኒዮ ወረዳ 3፣ ወረዳ 11 በ11 ቀጠናዎች፣ በአጠቃላይ በ136 ቀጠናዎች በ467 ሰፈሮች ያልተረጋገጡ ይዞታዎችን የማረጋገጥ ስራ ስልታዊ ዘዴ በመጠቀም በመደዳ በማረጋገጥ ስራ የሚከናወን ሲሆን፣ ስራው ከታህሳስ 10 2017 ዓ.ም ተከታታይ 5 ወራት ውስጥ እስከ ሚያዝያ 15 2017 የሚቆይ ሲሆን ሙሉ ወጪውን በመንግስት እንደሚሸፈን ተናግረዋል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትና ከለላ የማይሰጥ መሆኑን የተናገሩት ዋናው ዳይሬክተሩ፣ ባለይዞታዎች ከታህሳስ 20 2017 ዓ.ም ጀምሮ ባሉ ተከታታይ 10 የስራ ቀናት በክፍለ ከተማ ቅርንጫፍ ጽሕፈት ቤት አስፈላጊውን መረጃ የያዙ የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ በድጋሚ አሳስበዋል። ኤጀንሲው የይዞታ ማረጋገጫ ምዝገባ ከጀመረ ከ2007 በጀት ዓመት ጀምሮ እስከ 2016 በጀት ዓመት ድረስ ለሰባት ጊዜ የይዞታ ማረጋገጥ እወጃ በማካሄዱ በ337 ቀጠናዎች ላይ የማረጋገጥ ስራን አካሂዷል። በዚህም በቁራሽ መሬት ለ219,722፣ በጋራ መኖሪያ ቤት ለ173,136፣ በመብት 400,084 ይዞታዎች ላይ የይዞታ ማረጋገጥ ስራን በመስራት አዲስ አበባን አጠቃላይ የቆዳ ስፋት 54% መሸፈኑ ይታወቃል። ይህ አዲስ አበባ ከተማ አስተዳደር ለስምንተኛ ጊዜ ለመሬት ይዞታ ማረጋገጫ ያወጣው መግለጫ ነው። ኤርሚ ዘ ኢትዮጵያ ላይ ነው ይህን መረጃ ያገኛችሁት። ሰላም ቆዩን።